የኤርትራ ጦር ከመላው ትግራይ ቢወጣም ግዛቴ ነው ከሚላትና ከምታወዛግበው የባድመ ግዛት ያልወጣ መሆኑ ታውቋል። ጉዳዩን በቅርበት የሚከታተሉ ሰዎች እንዳመላከቱት ከሆነ የኤርትራ ጦር ከሁሉም የትግራይ አካባቢ ለቆ ቢወጣም ባድመን ግን ሳይለቅ ቀርቷል። እንደሚታወቀው በዚህች ግዛት ይገባኛል ጥያቄ ሁለቱ ሀገራት መራር የሆነና ለብዙዎች እልቂት ምክንያት የሆነን ውጊያ ተዋግተዋል። በርካቶች ካለቁበት ከዚህ አሰቃቂ ጦርነት በኋላ ግን ሀገራቱ ታህሳስ 3 ቀን 1993 በቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊና የኤርትራው ፕሬዝደንት ኢሳያስ አፈወርቂ የስምምነት ሰነድ አራት መሰረታዊ ግቦችን ባካተተ መልኩ መፈራረማቸው የሚታወስ ነው። በዚህም ስምምነት ነበር ሀገራቱ ዘሄግ ወደሚገኘው ዓለም አቀፉ የግልግል ዳኝነት ያመሩት። በዚህም ሁለቱ ሀገራት በዚህ ስምምነት ከተፈራረሟቸው ውሳኔዎች መካከልም አንዱና አጨቃጫቂው ጉዳይ ፍርድ ቤቱ የሚፈርድብኝ ውሳኔ ያለምንም ማቅማማት ተቀብዬ እተገብራለሁ የሚል ሀሳብ ይገኝበታል። ከዚህ ባለፈ ስምምነቱ ይገባኛል የማይባልበት ገዢ ውሳኔ ወይንም binding agreement እንዲሆን ነበር ሁለቱ ሀገራት ወደ ፍርድ ቤት ከመሄዳቸው በፊት የአልጀርሱን ስምምነት የተፈራረሙት። ከዚህ ባለፈም በክርክር ወቅት ምንም አይነት ሰነዶች መቅረብ አለባቸው የሚሉ ጉዳዮችን በተመለከተም ቅርበት ያላቸው የቅኝ ግዛት ውል ነው የሚል መግባቢያ ላይ ነበር የተደረሰው። በዚህም ስምምነት መሰረት ሁለቱ ሀገራት አለን ያሉትን መረጃዎች ይዘውና ጠበቃዎቻቸውን በግላቸው አቁመው ተከራከሩ። በዚህም ክርክር ሁለቱ ሀገራት ከተፈራረሙባቸው ቦታዎች አንደኛዋ የነበረችው ባድመ የኤርትራ ግዛት እንድትሆን ተፈረደ። በፍርድ ቤቱ ውሳኔ መሰረት ባድመ ለኤርትራ ብትፈረድላትም የወቅቱ የኢትዮጵያ መንግስት ግን ከባድመ አልወጣም በሚል ለኤርትራ አላስረክብም ሲል የፍርዱን ሂደት ለ17 ዓመታት ያህል ባድመን ተቆጣጥሮ ቆይቷል። በዚህም ፕሬዝደንት ኢሳያስና የህወሓት ሰዎች አሁን የደረሱበት የመቃቃር ደረጃ ለመድረስ ምክንያት ሆኗል። በዚህ ሂደት ውስጥ ነበር ህወሓት በሀገር ውስጥ የለውጥ ሂደት ተገፋፍቶ ከአዲስ አበባ ወደ መቀለ ጠቅልሎ ከመግባቱ በፊት የአልጀርሱን ስምምነት ኢትዮጵያ ትቀበላለች በማለት ህወሓት በኢህአዴግ ስራ አስፈጻሚ አማካኝነት ውሳኔ ያስወሰነው። ጠቅላይ ሚኒስትር ዶክተር አብይ አህመድም የጠቅላይ ሚኒስትርነቱን ቦታ በተረከቡበት ወቅት የኢህአዴግ ስራ አስፈጻሚ ምክር ቤት በሰጠው አቅጣጫ መሰረት የአልጀርሱን ስምምነት መሰረት ባደረገ መልኩ ሁለቱ ሀገራት ወደ ሰላም የሚመጡበት አካሄድ መተግበር ጀመሩ። በዚህ ወቅት ህወሓት ባድመን ለማስረከብ ፈቃደኝነቱን ካሳየበት መስመር መሸሽ ጀመረ። አሁንም ተመልሶ በህወሓት ሰዎችና በኢሳያስ መካከል መቃቃር ተመልሶ አገረሸ። እንግዲህ በዚህ ሂደት ውስጥ እያለ ነው ህወሓት በሰሜን እዝ ላይ ከሰነዘረው ጥቃት ጋር በተያያዘ የኤርትራ ጦር ወደ ትግራይ ሰሜን ግዛት ልቆ በመግባት ከህወሓት ጋር የተፋለመው። ተፋልሞም አላበቃም። በትግራይ ምድር ለወራት ከረመ። በመጨረሻ ሰዓትም ከትግራይ ምድር ከሰሞኑ ጠቅልሎ ወጣ። ሆኖም ቀድሞውኑ በዘሄግ የዓለም አቀፍ ፍርድ ቤት በተወሰነለት ውሳኔ መሰረት ፕሬዝደንት ኢሳያስ አፈወርቂ ጦራቸውን ከባድመ ማስወጣቱን ያልፈለጉ ሆኖ ታይቷል። የኤርትራ ጦር ከትግራይ ምድር ከወጣ በኋላ በኢትዮ ኤርትራ ድንበር ኃይሉን ይበልጥ ያጠናከረ መሆኑ ታውቋል። ህወሓት በአሁኑ ሰዓት ትግራይን የሚቆጣጠርበት ደረጃ ላይ በመድረሱ በድል ስካር ላይ ነው። ሆኖም እየዋለ ሲያድር ግን ወልቃይትን፣ ራያን እንደዚሁም ባድመን አስመልሳለሁ ማለቱ አይቀሬ ነው። ይህ ደግሞ ጦርነቱን የሚያደርገው በኢትዮጵያና በኤርትራ መካከል ሳይሆን በኤርትራና ትግራይ መካከል ነው። ፕሬዝደንት ኢሳያስ ከህወሓት በኩል አንዳች አይነት ትንኮሳ የሚደርስባቸው ከሆነ አጸፋቸው ቀላል ይሆናል ተብሎ አይታ